በምዕራብ ጉጂ ዞን አባገዳዎችና የአስተዳደር አካላት በቡሌ ሆራ ዩኒቨርሲቲ በመገኘት ተማሪው እስካሁን ምንም አይነት ግጭት ውስጥ ሳይገባ በሰላም ትምህርቱን በመከታተሉ አመስግነዋል። በዚህ ባዘጋጁት የምሳ ፕሮግራም ላይም የሃይማኖት አባቶች፣ አባገዳዎችና የሀገር ሽማግሌዎች በዩኒቨርሲቲዎች ሰላም እንዳይደፈርስ የበኩላችን ልንወጣ ይገባል ብለዋል። በየአካባቢያችን ባሉ ከፍተኛ የትምህርት ተቋማት የሚገኙ ተማሪዎችን እንደ ቤተሰብ ሆነን በመያዝ አንድነታችንን ልናጠናክር ይገባል ያሉት አባገዳ ኤልያስ ኦዳ ጎዳና ናቸው።
አሁን ልጆቻችን የትም ይገኛሉ። በክልል ሳንለያይ፣ በአካባቢ ሳንለያይ፣ በጎሳ ሳንለያይ ከአሁን ከዚህ በትግራይ ያሉት፣ በአማራ ክልል ያሉት አሁን እኛ ልጆቻቸው አቅፈን ወደን ተቃቅፈን እያስበላን አብረን ደግሞ እየበላን እየመከርን ሰላማቸው እየጠበቅ እንዳለ ነው። እነሱም ደግሞ የእኛ ልጆች እንደዙ በእቅፋቸው እንዲያዙልን፣ በፍቅር እንዲያዙልን፣ መለያየት ይቅርና አንድነታችን ትምህርታቸው በሰላም እንዲቀጥሉ እንዲደረግ ይሄ ነው ምኞታችን፣ ይሄ ነው ፍላጎታችን።
አባገዳዎች፣ የሃይማኖት አባቶችና የአስተዳደር አካላት ባደረጉት ጉብኝትና የጋራ ምሳ እንደተደሰቱም የዩኒቨርሲቲው ተማሪዎች ገልጸዋል።
በራስ መተማመኑ ይኸው እንደምታየው ቁጭ ብለን ምን በላውም ሰላም ስላለ ነው። እናንተም መታችሁ interview የምታደርጉት ሰላም ስላለ ነው እና በጣም ነው ደስ የሚለው። ትልልቅ አባቶች ደግሞ ይህንን ለማጠናከር ነው ይህንን የምሳ ግብዣ ያደረጉልን። መጥተው በእግራቸው ድረስ እዚህ ግቢ ውስጥ ገብተው አብረውን ተመግበው በጣም ነው ደስ የሚለው እና ደስ ይላል።
ገዳ ማለት ፍቅር፣ ሰላም ስለሆነ በጣም ትልቅ ደስታ ነው ሰማኝ።
የምዕራብ ጉጂ ዞን ዋና አስተዳዳሪ አቶ አበራ ቡኖ እዚህ ላሉ ተማሪዎች እኛ እንደ ቤተሰብ ነን፣ በየትኛውም የሀገሪቱ ክፍል ያሉ የተማሪ ወላጆች ሊያሳስባቸው አይገባም ብለዋል።
ቤተሰብ እንዳያስቡ ነው። እኛ ቤተሰብ ነን። ከትግራይም፣ ከአማራም፣ ከሶማሊያም፣ ከሁሉም ክልል የመጡት እቺ ትንሿ ኢትዮጵያ የእኛ ኢትዮጵያ ነች። እቺ ትንሿ ኢትዮጵያ የብሔር ብሔረሰብ ያለበት ኢትዮጵያ ትንሿ ነች። ስለዚህ እኛ ነን፣ ቤተሰብ ነን። ምንም ማሰብ የለባቸው። ስለ ትምህርታችሁ ብቻ አስቡ እንጂ ስለ ጸጥታ ችግር ማሰብ የለባቸው ብሎ ነው። ሁለተኛ ደግሞ ይሄ ዩኒቨርሲቲ ያለበት የአባገዳዎች ቁጭ ብሎ ድሮ የሚመክሩበትና ስለ ምርቃት ስለ ሰላም የሚነጋገሩበት ላይ የቆመ ዩኒቨርሲቲ ስለሆነ ይሄ ዩኒቨርሲቲ ችግር ውስጥ አይገባ። የአባገዳ ምርቃት አለበት፣ የቃሉ ምርቃት አለበት፣ የህዝብ ምርቃት አለበት፣ የሀዩ ምርቃት ስላለበት እሱን ተማሪውን ለማረጋጋት ትምህርታቸው ብቻ እንዲያስቡ ለማድረግ ታስቦ የተዘጋጀ ምሳ።
የቡሌ ሆራ ዩኒቨርሲቲ ፕሬዝዳንት ዶክተር ጫላዋታ የአካባቢው ሕብረተሰብ በዩኒቨርሲቲው ሰላም መስፈን ላይ የሚያደርገው እገዛ ሚናው ከፍ ያለ ነው ብለዋል።
የዚህ አስተዋጽኦ እጅግ በጣም ከፍተኛ ነው። በተለይም የአካባቢው ማህበረሰብ፣ የአባገዳዎች፣ የሀገር ሽማግሌዎች፣ የአካባቢ መንግስት አካላት፣ የወጣት የሴቶች አደራጅ በዚህ ተገኝተው ተማሪዎችን ጋብዘው አብረዋቸው ምሳ እየበሉ እየጋበዛቸው ስለሆን ይሄ ትልቅ የፍቅር ስሜት ነው የሚፈጥረውና እንግዲህ ሀገራችን አሁን ያለችበት ሁኔታ ፍቅር፣ ይቅርታ፣ መደመር እያልን ወደፊት እየተጓዝን ስለሆነ ይህ ፍቅር በዚህ መልክ መከናወኑ በግቢ ውስጥ ሰላምና ጸጥታ የበለጠ እንዲረጋጋና ዩኒቨርሲቲው ከዚህ በተሻለ በሰላም መማር ማስተማር ማስቀጠል እንዲችል ምቹ ሁኔታ ይፈጥራል።
በከፍተኛ ትምህርት ተቋማት ተማሪውም ትምህርቱ ላይ ብቻ ማትኮር እንደሚኖርበትና የአካባቢው ሕብረተሰብም ለሰላማቸው ዘብ መቆም እንደሚኖርበትም ተገልጿል።